السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين። أما بعد። ይህ የዕለተ ሰኞ ረጀብ 20 1438 ክፍል 35 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ነው። ባለፉት ሳምንቶች የአላህን ተባረከ ወተዓላ እላይ መሆን በተመለከተ አሕባሾች ያላቸው አቋም የተሳሳተ እንደሆነና በዚህ ነጥብ ላይም እየተከተሉ ያለው ረሱሎችን፣ ነቢዩን፣ ሰሓቦቻቸውን ሳይሆን አሽዓሪዮችና መሰሎቻቸውን እንደሆነ ጠቅሰናል። አላህ ተባረከ ወተዓላ ራሱ እላይ መሆኑን የሚያሳዩ የቁርአን አንቀጾችን አይተናል። ዛሬ የምናየው አላህ ተባረከ ወተዓላ ራሱ እላይ መሆኑን የሚያሳዩ የተወሰኑ የነቢዩን ዓለይሂ ሰላቱ ወሰላም አሐዲሶችና በዚህ ዙሪያ ዑለሞች ምን እንዳሉና አንዳንድ ይሄን ነጥብ የሚመለከቱ ድርሰቶችን ይሆናል። እነሆ ነቢያችን ዓለይሂ ሰላቱ ወሰላም አላህ ተባረከ ወተዓላ ራሱ ላይ መሆኑን የተናገሩበት ሐዲስ እጅግ በጣም በርካታ ነው። ኢማሙ ዘሀቢ ረሒመሁላሁ ተዓላ هي أكثر من أن تستوعب ብላ የአላህን እላይ መሆን የሚያሳዩ የነቢዩ አሐዲሶች በቀላሉ ተዘርዝረው የሚያልቁ አይደሉም ብለዋል። ከዚህም አንዱ ሐዲስ አልጃሪያ ነው። ከአሁን ቀደም ያለፈው የባሪያዋ ሴት ሐዲስ ነው። ነቢ ዓለይሂ ሰላቱ ወሰላም አላህ የት ነው ብለው ጠይቀዋት ሰማይ ላይ ነው ብላቸዋለች። እኔ ማን ነኝ ብለው ጠይቀዋትም አንተ የአላህ መልእክተኛ ነህ ብላቸው ነፃ አውጣት ሙእሚን ናት ብላ። እንደዚሁ ጃቢር ብን አብድላህ በመባል የሚታወቁት ታላቁ ሶሓቢ ባስተላለፉት ሐዲስ ሐጅ ላይ ሆነው ነቢ ዓለይሂ ሰላቱ ወሰላም የውም አረፋ ላይ አላ ሀል በለግት አሉ። ንግግር ካደረጉና ሶሓቦቻቸውን ሑጃጆችን ከመከሩ በኋላ መልእክቴን አድርሻለሁን ብለው ጠየቁ። ሶሓቦችም ነዓም አሉ፣ አዎን መልእክትህን አድርሰሃል አሏቸው። ይህኔ ነቢ ዓለይሂ ሰላቱ ወሰላም በጣታቸው ወደ ሰማይ ያመላከቱ ወደ ሰዎችም እየመለሱ አላሁመ እሽሀድ አላሁመ እሽሀድ ይሉ ጀምረዋል። ነቢ ዓለይሂ ሰላቱ ወሰላም አላህ ሆይ መስክር፣ አላህ ሆይ መስክር እያሉ በእጃቸው ወደ ሰማይ እያመላከቱ ተናግረዋል። በዚህኛው ሐዲስ መልእክታቸውን ማድረሳቸውን አላህ ተባረከ ወተዓላ እንዲመሰክርላቸው እጃቸውን ወደ ሰማይ እያነሱ ወደ አላህ እያመላከቱ ማለት ነው። ማድረሴን እንዳመኑ ጌታዬ ሆይ እንዳደረስኩላቸው መስክር ያሉ ወደ ሰማይ ማመላከታቸው አላህ ተባረከ ወተዓላ እላይ መሆኑን ከሚያሳዩ መረጃዎች መሃል አንዱ ነው። ይሄም የሆነው ሐጅ ላይ ነው። ሶሓቦቻቸው በተሰበሰቡበት ነው። የላካቸው ጌታቸው አላህ ተባረከ ወተዓላ መልእክታቸውን ማድረሳቸውን እንዲመሰክርላቸው ግልጽ በሆነ መልኩ የለመኑ ሳይሆን ያስመሰከሩት እጃቸውን ወደ ሰማይ አንስተዋል። ዱዓ ስለሆነ ነው የሚሉት አሕባሾችና መሰሎቻቸው። እጅ ወደ ላይ የሚነሳው የዱዓ ቂብላ ሰማይ ስለሆነ ነው የሚሉት። እዚህ ጋር ነቢ ዓለይሂ ሰላቱ ወሰላም ዱዓ እያደረጉ ሳይሆን እያስመሰከሩ ነው። ጌታዬ ሆይ መስክር እያሉ ነው። ወደ ሰማይ እጃቸውን ያመላከቱ እጃቸውን ወደ ሰማይ እያነሱ፣ ሌላ ጊዜ ደግሞ ወደ ሰዎች የመለሱት አላህ ሆይ መስክር አድርሻለሁ አድርሰሃልም ብለውኛል እያሉ ነው። እንደዚሁ ሌላ አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ الملائكة يتعاقبون فيكم ملائكة بالليل وملائكة بالنهار፣ መላኢኮች እናንተ ላይ ይተካካሉ። ቀን ላይ ከእናንተ ጋር የሚሆኑ መላኢኮች አሉ፣ ሌላ ደግሞ ምሽት ላይ ከእናንተ የሚሆኑ መላኢኮችም አሉ። ሶላተል ፈጅርና ሶላተል ዐስር ላይ የሁለቱም ወቅቶች መላኢኮች ይገናኛሉ፣ ይሰበሰባሉ። ከዛም ማታ ከናንተ ያደሩ መላኢኮች ወደ ሰማይ ይወጣሉ። ثم يعرج إليه الذين باتوا فيكم። ዑሩጅ ማለት አረብኛ ላይ ወደ ላይ መውጣት ማለት ነው። فيسألهم وهو أعلم بهم። ከእናንተ ጋር ያደሩ መላኢኮች ወደ ሰማይ ሲወጡ አላህ ተባረከ ወተዓላ እያወቀ ይጠይቃቸዋል። ከይፈ ተረክቱም ዒባዲ፣ ባሮችን በምን ሁኔታ ላይ ነው ትታችኋቸው የመጣችሁት ብሎ አላህ መላኢኮችን ይጠይቃል። አተይናሁም ዩሰሉን ወተረክናሁም ወሁም ዩሰሉን ብለው መልስ እንደሚሰጡ ቡኻሪና ሙስሊም በዘገቡት ሶሒህ ሐዲስ ተነግሯል። መጀመሪያ ስንገናኛቸውም እየሰገዱ ነበር ተራችንን የተረከብነው፣ አሁንም ትተናቸው የመጣነው እየሰገዱ ነው ይላሉ። መላኢኮች ያሉት እላይ እንደሆነ የትኛው ሙስሊም የሚያምነው ጉዳይ ነው። ከዛም መላኢኮች ወደሱ ይወጣሉ ያለ ነው ሐዲሱ። አላህ ያለው እላይ መሆኑን በግልጽ የሚያሳይ ቡኻሪና ሙስሊም ሶሒህነቱ ላይ ተስማምቶ የዘገቡት ሐዲስ ነው። ኢብኑ ኹዘይማ ረሒመሁላህ ተዓላ ታላቁ ኢማም ይሄን ሐዲስ አስመልክተው ሲናገሩ ምን ይላሉ? وفي الخبر ما بان وثبت وصح أن الله عز وجل في السماء። በዚህኛው ሐዲስ እጅግ በጣም ግልጽ በሆነ መልኩ አላህ ተባረከ ወተዓላ ሰማይ መሆኑ ተረጋግጧል፣ ጸድቋል። መላኢኮችም ከምድር ወደ ላይ የሚወጡ መሆኑን ያሳያል። ላ ከማ ዘዐመት አልጀህሚየቱ አልሙዐጢላ አነ አላህ ፊ ዱንያ ከሁወ ፊ ሰማ። ጃህሚዮችና የአላህን ተባረከ ወተዓላ ባህሪያት ውድቅ የሚያደርጉ የተሳሳቱ ሰዎች አላህ ተባረከ ወተዓላ ምድር ላይ እንዳለው ሰማይም ላይ አለ፣ አላህ ሁሉም ቦታ ላይ ነው ያለው ብለው እንደሚያምኑት አይደለም። አላህ ሁሉም ቦታ ላይ ቢሆንና እላይ ባይሆን ወደ ሰማይ መውጣት አያስፈልግም ነበር፣ ወይም ደግሞ ወደ ሰባተኛው ምድር ወደ ታች ይወርዱ ነበረ። ወደ ሰማይ የሚወጡበት ምክንያት አላህ ተባረከ ወተዓላ ሰማይ ስለሆነ የሚል ንግግር ተናግረዋል ረሒመሁላህ ተዓላ። እንደዚሁ ቡኻሪና ሙስሊም ሶሒሓቸው ላይ ከአቡ ሰዒድ አልኹድሪ ባስተላለፉት በሌላኛው ሐዲስ አላ ተእመኑኒ ወአና አሚኑ መን ፊ ሰማእ ብለዋል ነቢ ዓለይሂ ሰላቱ ወሰላም። እንዴት አታምኑኝም እናንተ ሰማይ ላይ ያለው አላህ ተባረከ ወተዓላ የሚያምነኝ ከመሆኑ ጋር የእቲኒ ኸበሩ ሰማኢ ሰባሐ መሳ፣ ከሰማይ አላህ ተባረከ ወተዓላ ዋሕይ ወደ እኔ ያስተላለፈ ጠዋትም ማታም አሉ። ይሄም ግልጽ ከሆኑ የአላህን ተባረከ ወተዓላ እላይ መሆኑን ከሚያሳዩ ሐዲሶች መሃል አንዱ ነው። ውስጡ ላይ ችግር ያለበት ሰው እንደለመደው ደዒፍ ነው ብሎ ካልመለሰው አሊያ ደግሞ አዛብቶ ካልፈሰረው በስተቀር ደዒፍ ነው እንዳንል ቡኻሪና ሙስሊም የዘገቡት ሐዲስ ነው። በጁምላ ቡኻሪና ሙስሊም ውስጣቸው ላይ ያሉ ሐዲሶች ሶሒህ እንደሆኑ የዲን እስላም ሊቃውንት በሙሉ የተስማሙበት ጉዳይ ነው። ሐዲሱ ላይ ደግሞ ከሰማይ በየጊዜው ኸበር ይመጣልኛል፣ መልእክት ይደርሰኛል እያሉ ነው ነቢ ዓለይሂ ሰላቱ ወሰላም። ሁሉም ንጹህ አእምሮ ያላቸው ሙስሊሞች ወህይ የሚወርደው ከላይ እንደሆነ ያውቃሉ። ካሉ አቅጣጫዎች ሁሉ እላይ ለምን ተመረጠ? አላህ ሁሉም ቦታ ላይ ካለው ወይም ደግሞ አላህ ያለው ያለ ቦታ ከሆነ ለምንድን ነው መላኢኮች ወደ ሰማይ ይወጣሉ የሚባለው? ዋህይስ ከሰማይ ወረደ ለምንድን ነው የሚባለው? ግልጽ የሆኑ መረጃዎችን ከባይኖሩ ይህ ጥያቄ በነገሩ እንድናስብበት ያደርገናል። ወላክን አላህ እላይ መሆኑን የሚያሳዩ በቀላሉ ተቆጥሮ የማያልቁ አሐዲሶች አሉ፣ የቁርአን አንቀጾች አሉ። እንደዚሁ ነቢያችን ዓለይሂ ሰላቱ ወሰላም ውላቸውን አፍርሰው የመዲና ሰዎች ላይ ጥቃት የሰነዘሩ አይሁዶችን በቁጥጥራቸው ስር ካደረጉ በኋላ ሳዕድ በመባል የሚታወቅ ሰው በእነሱ ዙሪያ ፍርድ እንዲሰጥ ነቢ ዓለይሂ ሰላቱ ወሰላም እድሉን ሰጡት። ይህ ሰሓቢም ለነሱ ይገባቸዋል ያለውን ፍርድ አስተላልፎ ሰጠ። ለነሱ ይገባል ያለውን ፍርድ ከሰጠ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ቀደይተ ቢሑክሚላሂ ፊህም ሚን ፈውቂ ሰብዒ ሰማዋት አሉት። በእነዚህ ከሃዲያን ላይ የሰጠኸው ፍርድ አላህ ከሰባት ሰማይ በላይ ሆኖ የፈረደው ፍርድ ነው አሉት ረሱል ዓለይሂ ሰላቱ ወሰላም። እንደዚሁ ከነቢ ዓለይሂ ሰላቱ ወሰላም ባለቤቶች መሃል አንዷ የነቢዩን ሚስቶች እናንተን ከነቢዩ ያጋቧችሁ ቤተሰቦቻችሁ ናቸው፣ እኔን ግን አላህ የዳረኝ ከሰባት ሰማይ በላይ ነው ብላ ራሷን ከፍ ከፍ ታደርግባቸው ነበር። አላህ ስለወሰነው አላህ ስለቀደረው ነው ይሄን ያለችው እንዳንል ሁሉንም አላህ ቀድሮት ነው። የሌሎችም ጋብቻ ቢሆን አላህ ቀድሮት ነው የተሳካው። የእሷን ለየት ያደረገው ነገር ቢኖር ለየት ባለ መልኩ ለነቢ ዓለይሂ ሰላቱ ወሰላም ተፈቅዶ የተጋቡበት ሁኔታ ስላለን በዚህ ዙሪያ ያሉ ሐዲሶች እጅግ በጣም ብዙና ሙተዋትር ናቸው። በርካታ ቁጥር ያላቸው ሰዎች ከትውልድ ወደ ትውልድ ያስተላለፉት መልእክት ነው። ችግሩ የተከሰተው የረሱልን የሰሐቦችን መንገድ ትተው የሚፈላሰፉ አሊያ ደግሞ ከልባቸው ያልሰለሙ አይሁዶችና መሰሎቻቸው እስላም ውስጥ ገብተው በእስላም ስም እስላምን ለማጥፋት የሚያደርጉት ጥረት ተጽዕኖ ያሳደረባቸው ሰዎች ናቸው እንጂ ሰሐቦች ዘንድ ታቢዕዮች ዘንድ እንዲህ አይነት ነገር አይታወቅም። አላህ እላይ ነው፣ በኢጅማዕ የጸደቀ ጉዳይ ነው። ሰሐቦችና ታቢዕዮች በጋራ ያጸደቁት ጉዳይ ነው። ወሀከዛ በዚህ ዙሪያ ደጋግ ቀደምቶች ዑለሞች ፉቃሃዎችም ይሁኑ ሙሐዲሶችም ይሁኑ የቋንቋ ዑለሞችም ይሁኑ የተለያየ ዘመን ላይ የተለያየ ሀገር ላይ ይሄን በተመለከተ የአላህን እላይ መሆን በተመለከተ ግልጽ የሆነ ንግግር ተናግረዋል። የአላህን እላይ መሆን ያስተባበለ ካፍር ነው እስከ ማለት ደርሰዋል። ኢብኑል ቀይም ረሒመሁላህ ተዓላ 751ኛው ዓመተ ሂጅራ ላይ የሞቱት ኢማም إن كل من أقر بوجود الرب للعالم مدبرا له لزمه الإقرار بمباينته لخلقه وعلوه عليهم ይላል። ማንኛውም ይህ ዓለም ጌታ አለው ብሎ የሚያምን በሙሉ ጌታው ከፍጥረታት በሙሉ ተለይቶ ከፍ ብሎ ያለ መሆኑን ማመን ይጠበቅበታል። ሰማይና ምድርን የፈጠራቸው የሚጠብቃቸው የሚያስተዳድራቸው ጌታ አላህ ነው ብለን ካመነን አላህ ተባረከ ወተዓላ ለሱ የሚገባው ከፍጥረታት ሁሉ ከፍ ብሎ መኖር ነውና አላህ እላይ ነው ብለን ልናመን ይገባናል። እንደዚሁ ደግሞ ጌታ አለኝ ብሎ የሚያምን ሰው ጌታ የት እንዳለ አላቅም ሊል አይገባው። የለም የሚባልን ነገር የት እንዳለ የማይታወቅን ነገር ሸሪካ የለውም አጋር የለውም አይባል። ሲጀምርም ራሱም የለምን ዓለም ውስጥም የለም ከዓለም ውጭም የለም እላይም የለም እታችም የለም ግራም የለም ቀኝም የለም አይባል። እንዲህ አይነት ዝርዝሮች ሲጀምርም ቀልቡ ላይ በሽታ ያለበት ሰው የሚጠቀማቸው ዝርዝሮች ናቸው። አላህ አለ ከፍጥረታት ሁሉ ከፍ ብሎ ሰማይ ላይ አርሽ ላይ ነው ያለው ብለን በተነገረን መሰረት ማመን ይጠበቅብናል። እንደዚሁ ደግሞ ሁለት ተጻራሪ ተቃራኒ የሆኑ ነገሮች ኖረው አንዱ የሙሉነት መገለጫ ሌላኛው ደግሞ የጉድለት መገለጫ ከሆነ ፈላሁ ዩሰፉ ቢልከማል ሚንሁማ ዱነ ነቅስ ብለዋል ዑለሞች። ከሁለቱ ተቃራኒ መገለጫዎች የሙሉነት መገለጫ የሆነው ለአላህ ይገባዋል፣ ለአላህ እናጸድቃለና። ሞትና ህይወት ሁለቱ የሚቃረኑ ነገሮች ናቸው። ከነዚህ ከሁለቱ የሙሉነት መገለጫ የሆነው ጉድለት ያልሆነው ህይወት ነውና አላህ ሁሌም ህያው ነው አይሞትም ብለን እናምናል። እውቀትና ጅህልና ወይም አዋቂነትና አላዋቂነት ሁለቱ ተቃራኒ የሆኑ ነገሮች ናቸው። ለአላህ የምናጸድቀው እውቀትን ነው። መቻልና አለመቻልም ተቃራኒ ነገሮች ናቸው። ለአላህ የምናጸድቀው መቻልን። እንደዚሁ ደግሞ አላህ ከሙሉነቱ ጋር ከሀያልነቱ ጋር ደካማ ከሆኑ የሰው ልጆች መኽሉቆች ጋር አንድ ሆኖ መኖሩና ከሁሉም የበላይ ሆኖ መኖሩን ሁለቱን ስናያቸው የሙሉነት መገለጫ የሆነው አላህ ከሁሉም የበላይ ሆኖ ከመኽሉቆቹ ተለይቶ መኖሩን፣ በዚህም አላህ ተባረከ ወተዓላ እላይ ነው ብሎ መግለጽና ማመኑ ለአላህ ተባረከ ወተዓላ የሚገባውን የሙሉነት ባህሪ ማጽደቅ መሆኑን መረዳት እንችላለን። አሕባሾችና መሰሎቻቸው አላህ ደረጃው ከፍ ያለ ነው ብለው ያምናሉ። አሸናፊነቱ የበላይ ነው ብለው ያምናሉ። ዑሉወል መካና ይሉታል። ከአንዳንድ ነገሮች አንፃር የበላይ መሆንን እያጸደቁ ነው ማለት ነው። እዚህ አሸናፊነቱና ማዕረጉ ደረጃው ከፍ ያለ ነው ብለን እንደምናምነው አላህ ራሱም ከፍ ያለ ነው እላይ ነው ያለው ብለን እንዳናምን የሚከለክለን ምንድን ነው? በአሸናፊነትና በደረጃ ከፍ ያለ መሆኑን አምናችሁ ራሱ እላይ አይደለም ያለው እንድትሉ ያደረጋቸው ምንድን ነው? ስሜት መከተል ካልሆነ በስተቀር ማለት ነው። ስለዚህ ለአላህ ተባረከ ወተዓላ በሁሉም ነገር እላይ መሆን እንጂ አይገባውም። በቃህርና በመካና ከፍ ያለ እንደሆነ ሁሉ በዛቱም ከፍ ያለ ነው ተባረከ ወተዓላ። በፊጥራም ቢሆን የሰው ልጆች በተፈጥሯቸው አላህ ስብሓነሁ ወተዓላ እላይ መሆኑን ያምናል። የትኛውም የሰው ልጅ ነፍስያው ስትጨናነቅ የምታስበው ወደ ሰማይ፣ ዱዓ እንኳ እያደረገ ማንኛውም የሰው ልጅ አይኑ፣ ጭንቅላቱ፣ እጁ ከሁሉም በፊት ልቡ ወደ ሰማይ ያስባል። ማንም ይህን ሊከላከለውና ሊቋቋመው ሊያስወግደው አይችልም። አስተሳሰቡን ሁሉ ቢያበላሹት፣ እምነቱን ሁሉ ቢቀይሩት፣ አላህ የፈጠረው የሰው ልጅ በሙሉ ሲጨንቀውና መከራ ሲገጥመው እርዳታ ከጌታው ሲፈልግ ልቡ ወደ ሰማይ ያስባል። አይኑ ወደ ሰማይ ሊያይ ይችላል። እጁ ወደ ሰማይ ይነሳል። የአላህን እላይ መሆን በተመለከተ የአሕባሾች አይነት አቋም ካላቸው ሰዎች ሀገር የመጣ አንድ ተማሪ ዩኒቨርሲቲ ላይ እስላማዊ ትምህርት የመማርን እድል አግኝቶ ሳውዲ አካባቢ ላይ መጀመሪያ ላይ ቃለ መጠየቅ እየተደረገለት አላህ የት ነው ተብሎ ሲጠየቅ በምላሱ ሁሉም ቦታ ላይ ይላል። እጁ ግን የተነሳው ወደ ሰማይ ነው አሉ። ይህን ጉዳይ ያዩ ሼኽ ማለት ነው። በሹብሃና በብዥታ ሊቀየር የቻለው ምላሱ ነው ማለት ነው። ወይላ ልቡን ፊጥራውን ግን መቀየር አልቻሉ። በምላሱ አላህ ሁሉም ቦታ ላይ ነው ብሎ ይናገራል። እጁ ግን ወደ ሰማይ ያመላክታል። ሐታ እንስሳት ሳይቀሩ ጌታቸው እላይ እንደሆነ ያውቃሉ። አይናቸውን ወደ ሰማይ ያነሳሉ። የተለያዩ አደጋዎች ሲከሰቱ እንስሳት አንገታቸውን ወደ ላይ አንስተው እንደሚጮሁ ተነግሯል። ኢዘን ይህ ውስጥ ላይ ያለ ተፈጥሮ ነው። ኢዘን የአላህ ተባረከ ወተዓላ እላይ መሆን በተፈጥሮም ጭምር የሚታወቅ ነገር። ለዚህ ነው ጁወይኒ በመባል የሚታወቅ አንድ ሙተከለም አላህ ተባረከ ወተዓላ እላይ አይደለም ብሎ እያወራና እየሰበከ ሳለ አቡ ጃዕፈር አልሐመዳኒ የሚባል ሰው እንደው አላህ እላይ ነው የሚለውን ነገር፣ አላህ ተባረከ ወተዓላ ዓርሽ ላይ ነው አይደለም የሚለውን ነገር ተወውና እያንዳንዱ የሰው ልጅ ጌታውን መማጠን ሲፈልግ ግራ ቀኝ አይደለም የሚያስበው፣ ቀጥታ ልቡ የሚያስበው ወደ ሰማይ ነው። ይሄንስ በምን መልኩ ማስወገድ እንችላለን? አሻዒራዎች ዘንድ ሙተከልሞች ዘንድ ሐዲሱ ከዓቅላቸው ጋር ካልሄደ አይቀበሉትም። አላህ አርሽ ላይ ነው የሚለው በቁርአን በሐዲሱ እንኳ ቢነገረን በዓቅል ልንደርስበት ስላልቻለን ይሄም ብናቆየው እንኳ የትኛውም የሰው ልጅ ችግር ደርሶበት ጌታውን መማጠን ሲፈልግ ልቡ ወደ ሰማይ ነው የሚያስበው። ለዚህ ምን ምላሽ አለ? እንዴት ይሄን እንከላከል? ለዚህ ምን መልስ አለ ብሎ ሲል አቡል መዓሊ ወይም አልጁወይኒ ራሱን በእጁ የመታ ሐመዳኒው ብዥታ ውስጥ ከተተኝ፣ ሐመዳኒው ብዥታ ውስጥ ከተተኝ ብሎ። ቁርአንና ሐዲስን ያልተቀበለ ሁሌም ብዥታ ላይ ነው ያለው። ሁሉም የአላህ ባሮች ጌታቸው እላይ መሆኑን በተፈጥሮ ያውቃሉ። ይህ ደግሞ ሁሉም ህዝብ ዘንድ ሁሉም እምነት ተከታይ ዘንድ የሚታወቅ ነገር ነው። ካፍር የሆነ ሙሽሪክ የሆነ መስቀል አንጠልጥሎ የሚሄድ ሰው ፈጣሪ ላይ ነው ይልሃል። ቁርአን እናውቃለን፣ ሐዲስ እናውቃለን፣ ነቢ እንከተላለን የሚሉ ሰዎች አላህ ላይ አይደለም ሁሉም ቦታ ነው ያለው ወይም ያለ ቦታ ነው ያለው ይሉሃል። ይሄ እጅግ በጣም የሚያሳዝን ጉዳይ ነው። ሐቁን ትተን ንጹህ ተፈጥሮ ያለው ሁሉ የሚያምንበትን ጉዳይ፣ ነቢያት ሁሉ ያጸደቁትን ጉዳይ ስሜትን በመከተል ማስተባበልና ፉርቃ መፍጠር ከሙስሊም የሚጠበቅ ተግባር አይደል። የአላህን ተባረከ ወተዓላ እላይ መሆን በተመለከተ ዑለሞች ብዙ ብለዋል፣ ብዙ ጽፈዋል። ራሱን የቻለ ክታብ ያዘጋጁ አሉ። ስለ ዓቂዳ እየዳሰሱ ሳለ እግረ መንገዳቸው ሰፊ ትኩረት ሰጥተውት የዳሰሱ ዑለሞች አሉ። በዚህ ዙሪያ የመጡ አሐዲቶችን፣ ቁርአኖችን፣ የሶሓቦችን ንግግር ሰብስበው አስቀምጠዋል። አላህ እላይ መሆኑን በተመለከተ ብቻ ራሱን የቻለ ክታብ ከጻፉ ዑለሞች መሃል አንዱ ኢብኑ አቢ ሸይባ ናቸው ረሒመሁላህ ተዓላ። 215ኛው ዓመተ ሂጅራ ላይ ተወልደው 297ኛው ዓመተ ሂጅራ ላይ የሞቱት ማለት ነው። ኪታቡል ዐርሽ ብለው ለብቻው ክታብ አዘጋጅተዋል። ወሀከዛ ኢብኑ ቁዳማ ረሕመቱላሂ ዐለይሂ ዐብዱላህ ኢብኑ አሕመድ 620ኛው ዓመተ ሂጅራ ላይ የሞቱት ሼኽ ኢስባቱ ሲፈት ልዑሉው ብለው ክታብ አስቀምጠዋል። የአላህን እላይ መሆን ማጽደቅ ማለት ነው። ሼኹል እስላም ኢብኑ ተይሚያም አሪሳለቱል ዐርሽያ ብለው ክታብ አዘጋጅተዋል። 728ኛው ዓመተ ሂጅራ ላይ የሞቱ ኢማም ናቸው። ዛሬ አሕባሾች ለተራ ሙስሊም እንኳ ያለውን ክብር የማይሰጧቸው አልፎ ሁሉ አብዱላህ አልሐረሪ ዳል ብሎ የፈረጃቸው ኢማም ናቸው። በይነማ በዘመናቸው የነበሩ ከዛም በኋላ የመጡ አይማዎች ኢብኑ ሐጀርን ጨምሮ ሼኹል እስላም ናቸው፣ የእስላም ሼኽ ናቸው። የእሳቸውን ሼኽነት የሚያስተባብል ወይም ጃህል ነው ወይም ወገንተኝነት ያልሆነ ሰው ነው ብለው የመሰከሩላቸው ሼኽ ናቸው። ወሀከዛ ኢማሙ ዘሀቢ ረሕመቱላሂ ዐለይሂ ሙሐመድ ብኑ አሕመድ 748ኛው ዓመተ ሂጅራ ላይ የሞቱት ሙሐዲስና የታሪክ ኢማም አልዓርሽ ብለው አንድ ክታብ ጽፈዋል። አላህ ዓርሽ መሆኑን የሚያሳዩ ሐዲሶችን ዘርዝረውበታል። ሌላ ደግሞ አልዑሉው ብለው ለብቻው አንድ ክታብ አዘጋጅተዋል። እጅግ በጣም ድንቅ የሆነ ክታብ ነው። አልባኒ ረሒመሁላህ ተዓላ ኢኽቲሳር አድርገውታል። አልዓርሽ ከሚለው ሰፋ ባለ መልኩ የአላህን እላይ መሆን የዳሰሱበት ጉዳይ ነው። እነዚህ ክታቦች እንዳሉ ሆነው ደግሞ በዐቂዳ ዙሪያ የዳሰሱ ዑለሞች መሻይኾች ሁሉም ማለት እንችላለን የአላህን እላይ መሆን ሰፊ ትኩረት ሰጥተው ዳሰውታል። ሙሐዲሶችም ጭምር ሐዲስ ያዘጋጁ ዑለሞችም ጭምር ይህን ጉዳይ ሳይዳስሱ አላለፉ። ኢማሙ አልቡኻሪ ረሒመሁላህ ተዓላ ሰሒሓቸው ላይ ከቁርአን ቀጥሎ የሙስሊሞች መመሪያ የሆነው ክታብ ላይ ኪታቡ ተውሂድ ብለው ኢስባቱ ሲፈቱል ዑሉዊ ወገይሪሃ ብለው አላህ እላይ መሆኑንና ሌላም ተመሳሳይ ባህሪያትን ለአላህ ማጽደቅ ብለው አያዎችን ሐዲሶችን አስቀምጠዋል። አቡ ዳውድም እንደዚሁ ሱነናቸው ላይ ረዋሁ አቡ ዳውድ፣ ረዋሁ አልቡኻሪ፣ ረዋሁ ኢብኑ ማጀህ ብለን መረጃ የምናደርጋቸው አላህ ሱናን ለመጠበቅ እስላምን ለመጠበቅ የመረጣቸው ሰዎች ናቸው። በሁለተኛው በሶስተኛው ክፍለ ዘመን የነበሩ ሰዎች ናቸው። አቡ ዳውድ ሱነናቸው ላይ ኪታቡ ሱናህ ብለው አስቀምጠው እዛ ላይ ጃህሚዮች ላይ ረድ ያደረጉ የአላህን ተባረከ ወተዓላ እላይ መሆን ማስተባበላቸውን ተችተዋል። ኢብኑ ማጃህም እንደዚሁ باب فيما أنكرت الجهمية ብለው إثبات العلو ን አስቀምጠዋል። ጃህሚዮች ውድቅ ያደረጓቸው ባህሪያት ብለው ባብ ካስቀመጡ በኋላ የአላህን እላይ መሆን ማጽደቅ እንዳለብን የሚያሳዩ ደሊሎችን አስቀምጠዋል። ሌላ ጊዜ ደግሞ ይህን ጉዳይ የአላህን እላይ መሆን የሚያስተባብሉ ሰዎች ላይ ግልጽ ምላሽ ለመስጠት ረድ ለማድረግ ራሱን የቻለ ክታብ ያዘጋጁ ዑለሞች አሉ። ከነዚህም ግንባር ቀደሙ ኢማም አሕመድ ናቸው ረሒመሁላህ ተዓላ። الرد على الجهمية الزنادقة ወይም ደግሞ الرد على الزنادقة والجهمية ብለው ራሱን የቻለ ክታብ አዘጋጅተዋል። ታትሞ እስካሁንም ድረስ ያለ በሰነድ የሚተላለፍ ክታብ። ኢብኑ ቁተይባም ረሒመሁላህ ተዓላ الاختلاف في اللفظ والرد على الجهمية ብለው ክታብ አዘጋጅተዋል። ኢማሙ ዳሪሚ ረሒመሁላህ ተዓላ ሐቂቃቸውን ያጋለጡ ታላቁ ኢማም الرد على الجهمية ብለው ክታብ አዘጋጅተዋል። እንደዚሁ ደግሞ አነቅድ የተሰኘም ክታብ አላቸው። ሰፋ ባለመልኩ ኢብኑ ኹዘይማም ረሒመሁላህ ተዓላ ኪታቡ ተውሂድ ብለው ክታብ ጽፈው የአላህን ባህሪያት በተመለከተ ሲዘረዝሩ የአላህን እላይ መሆን የሚያሳዩ ደሊሎችን አስቀምጠዋል። ኢብን አቢ ዓሲም አሕመድ ኢብኑ ዐምር 287ኛው ዓመተ ሂጅራ ላይ የሞቱት ኢማምም ኪታቡ ሱና ብለው ክታብ ጽፈው ይሄን መስአላ በሰፊው ዳሰዋል። የኢማም አሕመድ ልጅ አብዱላህ ኢብኑ ኢማም አሕመድ ወሀከዛ አልኸላል ኢብኑ መንደህ ኪታቡ ተውሂድ ላይ ይሄን መስአላ በሰፊው ዳሰዋል። ኢማም አላለካኢ ረሕመቱላሂ ዐለይህ 418ኛው ዓመተ ሂጅራ ላይ የሞቱት ሼኽ ሸርሑ ኡሱል ኢዕቲቃድ አህሊ ሱነቲ ወልጀማዓ ብለው ይሄን ነጥብ በሰፊው ዳሰዋል። የቁርአን የሐዲስ ጥቅሶችን አስቀምጠዋል። እነዚህም በሙሉ በንጹህ ልብ ያጠናና የቀራ ሰው ወገንተኝነትን በጭፍን መከተልን የተወሰው አላህ ላይ መሆኑን ያውቃል። እነዚህን ደጋግ ቀደምቶችን መንገድ ትቶ ቁርአን ሐዲስን ትቶ አላህ ተባረከ ወተዓላ ለፈተና የፈጠራቸው ሰዎችን መከተል ራስን መበደል። የአላህን እላይ መሆን ሲያስተባብሉ ደግሞ አንዱ እንኳ ግልጽ የሆነ መረጃን ሳይዙ ከአቅል ጋር ስላልሄደ ብቻ ብሎ መተው ሌላ ጥመት ነው። አቅልን ከተከተለን የነቢያትን አቅል እንከተል፣ የሰሓቦችን አቅል እንከተል፣ የታቢዕዮችን አቅል እንከተል። የእነሱ አቅል ንጹህ ነው፣ ከኛ ይሻላል፣ አልተበረዘም። ነገር ግን ነገሩ የአቅል ጉዳይ አይደለም፣ የቁርአን የሐዲስ የደሊል ጉዳይ ነውና እነሆ ደሊሉ ግልጽ ነው። አላህን ልንፈራ በዲናችን ጉዳይ ማንንም በጭፍን ከመከተል ልንጠነቀቅ፣ አላህ ምን አለ፣ ረሱል ምን አሉ፣ ሰሓቦች በምን መልኩ ነበር የሚጓዙት ልንል ይገባናል። አሁን የጠቀስኳቸውና ሌሎችንም ክታቦችን አንገታችንን ደፍተን ብቃቱ ያለው ዕልም ያለው ሰው ጋር እንቅራ። ከጊዜ በኋላ የመጡ የፍልስፍና መጽሐፎችን ማንበብ እንተው። አላህ የቅያም ቀን የሚጠይቀን ስለ ቁርአን፣ ስለ ሐዲስ ነው፣ ስለ ነቢይ ነው። አላህ ተባረከ ወተዓላ ከጥመትና ከብዥታ ይጠብቀን። ትክክለኛው እስላም ላይ ኖረው ትክክለኛው እስላም ላይ ከሚሞቱ ጌታቸውን በሰላም ከሚገናኙ ባሮቹ ያደርገን። ወላሁ ተዓላ አዕለም። የዛሬ ትምህርታችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።